ሰላም የኢትዮ ሀሁ ዩቲዩብ ቻናል ቤተሰቦች፣ ያማረ ውብና ለስላሳ ተረከዝ እንዲኖሩ ይፈልጋሉ? ታዲያ ምን ይጠብቃሉ? አሁኑኑ እነዚህ አምስት ቀላል በቤት ውስጥ የሚዘጋጁ ዘዴዎችን አሁኑኑ ይሞክሯቸው። እርግጠኛ ነኝ በጣም ይወዱታል። እሺ፣ እንግዲህ ለዛሬ ይዤላችሁ የመጣሁት የእግራችንን ተረከዝ መሰነጣጠቅ ለማስወገድ የሚረዱ እንዲሁም ለስላሳና ውብ ያማረ ተረከዝ እንዲኖረን የሚያደርጉ አምስት ቀላል በቤት ውስጥ የሚዘጋጁ ዘዴዎችን ነው ማሳያችሁ። እርግጠኛ ነኝ በጣም በጣም ይወዱታል። እንግዲህ ወደ መጀመሪያው ስናልፍ ሎሚ፣ ጨውና ግሪስሊን አንድ ላይ በመደባለቅ መጠቀም ያማረና ለስላሳ ተረከዝ እንዲኖረን ያደርጋል ነው የሚለው። እንግዲህ ለብ ባለ ውሃ ውስጥ ሎሚ፣ ጨውና ግሪስሊን በመጨመር እግራችንን ከ15 እስከ 20 ደቂቃ መዘፍዘፍ፣ የተሰነጣጠቀውን የእግራችንን ክፍል ማሸት፣ አንድ ማንኪያ የሎሚ ጭማቂና ግሪስሊን በማድረግ አንድ ላይ በመደባለቅ የተሰነጣጠቀው ቦታ ላይ በመቀባት ካልሲ አድርጎ መተኛት፣ ጠዋት ስንነሳ እግራችንን መታጠብ። ይህንን እንግዲህ በተደጋጋሚ በመሞከር ለስላሳና ውብ እግር እንዲኖረን ማድረግ እንችላለን ነው የሚለው ጥናቱ። በሁለተኛ ደረጃ ላይ እንግዲህ ያስቀመጠው የምግብ ዘይትን መጠቀም አሁንም ላማረና ለስላሳ ተረከዝ እንዲኖረን ያደርጋል ነው የሚለው። የምግብ ዘይት ቆዳችን እንዳይደርቅና እንዳይሰነጣጠቅ እንደሚያደርግ ጥናቶች ያመለክታሉ። እግራችንን በደንብ ከታጠብንና ካጸዳዳን በኋላ የአትክልት ወይም የምግብ ዘይት በተሰነጣጠቀው ተረከዝ ላይ መቀባት፣ ከዚያም እግራችንን ላይ ካልሲ በማድረግ መተኛት፣ ጠዋት ላይ መታጠብ፣ ለተወሰኑ ቀናት እየደጋገምን በመጠቀም እግራችንን ከመሰነጣጠቅ እንዲሁም በመጠበቅ ለስላሳ እግር እንዲኖረን ማድረግ እንችላለን ነው የሚለው። ሶስተኛ ደረጃ ላይ እንግዲህ የተቀመጠው ሙዝና አቮካዶን ደባልቆ መቀባት አሁንም ለውብ ተረከዝ አስፈላጊ ነው ይለናል። እንግዲህ ግማሽ ሙዝና አቮካዶን በመቀላቀል በተሰነጣጠቀው ቦታ ላይ በመቀባት ለ10 ደቂቃ ያክል መተው፣ ከዛ በኋላ እንግዲህ እግራችንን መታጠብ ለአማረ ተረከዝ ፍቱን መድኃኒት ነው ይለናል። አራተኛ ደረጃ ላይ እንግዲህ ያስቀመጠው ቫዝሊን እና ሎሚን አሁንም መጠቀም ውብ ተረከዝ እንዲኖረን ያደርጋል ነው የሚለው። እግራችንን ከታጠብን በኋላ የሎሚ ጭማቂና ቫዝሊንን በመደባለቅ የተሰነጣጠቀው ቦታ ላይ በመቀባት እግራችንን በካልሲ ሸፍኖ ማደር፣ ጠዋት ላይ እግራችንን መታጠብ፣ ይህንንም ደጋግመን በመጠቀም ለስላሳና ያማረ እግር እንዲኖረን ያደርጋል ነው የሚለው ጥናቱ። አምስተኛ ደረጃ ላይ እና በመጨረሻ ያስቀመጠው እንግዲህ ማር ነው። ማር በውስጡ ጸረ ባክቴሪያ የሆኑ ንጥረ ነገሮችን የያዘ ሲሆን ቆዳን የማለስለስ አቅም እንዳለው ጥናቶች ይጠቁማሉ። አንድ ኩባያ ማር ለብ ባለ ውሃ ውስጥ በመቀላቀል እግራችንን እዚያ ውስጥ ከ15 እስከ 20 ደቂቃ መዘፍዘፍ እግራችንን በማሸት ለስላሳ እግር እንዲኖረን ያደርጋል ነው የሚለው። እንግዲህ ውድ ተከታዮቼ እንግዲህ እነዚህን አምስት ቀላል ዘዴዎችን ተግባራዊ በማድረግ ያማረ ተረከዝና ውብ እግር እንዲኖሩ ማድረግ ይችላሉ ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ከወደዱት like፣ share፣ subscribe ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ሰላም ሁኑልኝ። ቻው።